السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ሀገራችን ኢትዮጵያ ሰላም ያርግልን። ዛሬ ደግሞ ከተፍ ብዬላችኋለሁ ማለት ነው። ለቤቴም አዳዲስ የመጣችሁ جزاكم الله خير شكرا ብያለሁኝ፣ አመሰግናለሁኝ። ዛሬ የመጣሁላችሁ ነገር አንድ ታሪክ ነው። ታሪኩን እንግዲህ በጉጉት ቪዲዮውን ጨርሱት ማለት ነው። በደንብ አድርጋችሁ አስተያየት አስቀምጡልኝ። እሱ ምንድን ነው? አንድ ወጣት ተለታት በኋላ አይኑ ይጠፋል ማለት ነው። አይኑ ሲጠፋበት መንገድ ዳር ቁጭ ብሎ አይኔ ጠፍቷል እርዱኝ የሚል ጽሑፍ ጽፎ እሱም በእጁ ይዞ መንገድ ዳር ቁጭ ብሎ እየለመነ አላህም እንደዚህ አይተው አንዳንዱም ይሰጠዋል፣ አንዳንዱም ዝም ብሎት ያልፋል። መንገድ ዳር አስፋልት ላይ ቆሞ ማለት ነው። ከዛ ቲቆይ ቲቆይ አንድ አባት ይመጣና የአባት ዝም ብሎት ያይታይ አንዳንድ ይሰጠዋል፣ ሌላው ዝም ብሎት ያልፋል። ቲያልፈው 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 በመጨረሻ ያ ሰውዬ ይመጣና ተኋላ መጥቶ ልጄ ይሄንን ጽሑፍ ፈቃደኛ ተሆንክ ልቀይርልህ ብሎ ሲጠይቀው እሺ ቀይርልኝ አባቴ ይለዋል። ያንን ጽሑፍ አነሳና ከጀርባ በኩል አረገና ሌላ ጽሑፍ ጽፎ ይሰጠዋል። ሌላ ጽሑፍ ጽፎ ይሰጠውና ይሄዳል። ከዛ በኋላ ብዙ ሰው የሚያልፈው ሁላ ብር ታይሰጠው አያልፍም። ለዛ ለሰውዬ ለዛ ለልጅ ማለት ነው። ብዙ ሰው አሁን ያ ሰውዬ ወደዛ ሄዶ ቆይቶ ቆይቶ ሲመጣ መጥቶ ልጄ አሁን አገኘህ? አባቴ ምን አድርገህ ነው ጽሑፉን የቀየርኩት? አሁን እኮ ብዙ ብር አገኘሁኝ። አንተ ጽሑፉን ተቀየርክልኝ በኋላ ብዙ ብር አገኘሁኝ። እንዴት አድርገህ ነው የቀየርከው? ብሎ ያ ልጅ ያንን ሰውዬ ይጠይቀዋል። እኔማ የቀየርኩልህ የፊተኛው አይኔ ጠፍቷል እርዱኝ እያልክ ነበረ። እኔ ደግሞ የቀየርኩልህ ጽሑፉን የዛሬ ቀን ጥሩ ቀን ነበረ፣ ጥሩ ብርሃን ነበረ። ለእኔ ግን ጥሩ አይደለም፣ ቀኑ ጥሩ የሆነው ጨልሞብኛል ብዬ ጥፌ ነበር የሰጠሁህ ይለዋል ለዛ ለልጅ ማለት ነው። ይሄንን እያየ አግዲም የሚሄዱትም ወደዛ የሚሄዱትም ያንን ጽሑፍ እያዩ እያሳዘናቸው ለዛ ለልጅ እንባቸውን እያረቡ ይነዩትለታል ማለት ነው። ቲነዩትለት እንደዚህ ነው እንዴ? አዎ። አሁን ተዛ ያን ስለ ልጅ በጣም ተገረመና ብዙ ገንዘብ አገኘው። ከሚጠብቀው በላይ ብር ነው ያገኘው ማለት ነው። ከሚጠብቀው በላይ ብር ያገኘው ማለት ነው። በዛ በጽሁፍ እና ለሰው መልካም መሆን ኸይር ነው። አላህ ሱብሃነሁ ወተዓላ መልካም መልካም ብንመኝ ለሰዎችም መልካም ማድረግ አለብን ማለት ነው። ለሰዎችም መልካም መስራት አለብን። ለራሳችንም መልካምነት ለራስ ነው። መልካምነት ለራስ ነው ማለት ነው። ገብቷችኋል? መልካም መስራት ለሁሉም ያገለግላል። ለእኛ ብቻ ሳይሆን ለሁሉም ያገለግላል ማለት ነው። እና ጥሩ ኸይር ነገር እንመኝ፣ ለሰውም ጥሩ ነገር እንመኝ፣ ለራሳችን ጥሩ ነገር የምንመኘውን ለሰውም እንመኝ እላለሁ ውዶቼ። አንድ ታሪክ ልጨምርላችሁ ደግሞ። አንድ ታሪኩ ደግሞ እንዴት ይላል? አንድ አባት ልጁን ያዝዘዋል ማለት ነው። አንድ አባት ልጁን ያዝዘዋል። እሱ ምን ብሎ ነው ያዘዘው? 10 ቢስማር ይሰጠዋል ለልጁ ማለት ነው አባቱ። ይሄንን 10 ቢስማር ይዘክድና ይሄንን 10 ቢስማር ይዘክድና እዛ አጥር ላይ አልፈህ አልፈህ በደንብ አድርገህ መታው ይልና ቢስማሩንና መምቻውን ይሰጠዋል። ቢስማሩንና መምቻውን ሲሰጠው ያ ልጅ አባቱን ትዕዛዝ አክብሮ ሂዶ ያን ና ጠብቁኝ፣ ቆይ እመጣለሁ ውዶቼ፣ መጣሁኝ ማለት ነው። ታቆምኩበት ልጀምርላችሁ ጠርተው ሄጄ ነው ማለት ነው። እና አባት ልጁን ያንን 10 ቢስማር ተሰጠው በኋላ እዛ ሄደህ በያጥሩ ላይ ይሄንን ቢስማር በደንብ አድርገህ ምታው፣ ሁሉንም በእያንዳንዱ አልፈህ አልፈህ ይለዋል። ያንንም ልጅ ያንን 10 ቢስማር ሂዶ በእያንዳንዱ እዛ አጥር ላይ ይመታና አባቴ ይሄው መትቼ ጨርሻለሁ ይልና ማምቻውን ይሰጠዋል ለሱ ማለት ነው።
ሲሰጠው ምን ይላል ያ ልጅ? አሁንም መልሰህ ልጅ ጨረስክ? አዎ፣ ሂድና በእያንዳንዱ አንዳንዷን ያችን ሚስማር ነቅለህ ይዘህና ይለዋል። ያ ልጅ አሁንም መልሶ ምን ያደርጋል? ያንን ያችን አጥር ላይ በእያንዳንዱ አባት ነውና የአባት ትእዛዝ ላዚም መከበር አለበት። በእያንዳንዱ ያችን ሚስማር 10 ቢስማር ተመታበት፣ መጥቶ ይሄው መትቼ እየመጣህ ይለዋል። መተህ ጨረስክ? አዎ። ነቅለህ መጣህ? አዎ። እሺ አሁን ቢስማሩንስ መታኸው ነቀልከው መጣ። እሺ ሽንቁሩንሳ? ሽንቁሩ መዛው ነው። እንግዲህ አንተ ክፉ ቃል እንዳትነጋገር፣ መልካም ነገር ስራ፣ ለሰዎች መልካም ነገር ስራ፣ ኸይር ነገር ስራ። ክፉ ቃል ብትናገረው ያንን ሰውዬ የሆነ ሰው ክፉ ቃል ብትናገረው የተናገርከው ቃል ያንን ሰውዬ ልቡን እንደተሰበረው ነው የሚቀረው። ይቅርታ እንኳን ቢያደርግልህ ልቡ እንደተሰበረ ነው የሚቀረው። አላህ ዘንድ መተሳሰቢያ ይሆናል። የሰው ልብ የተሰበረ ማንም ይሁን ማንም ይሁን መዳን አይችልም። ይቅርታ ቢያደርግለት ልቡ ተሰብሯል፣ መዳን አይችልም። ስለዚህ አሁን ይህንን ቢስማር መታኸው፣ ነቀልከው፣ በዚህ ላይ ማየት አለብህ። ጉድጓዱ ግን እንደዛው ነው የቀረው። ጉድጓዱን አሁን እደፍናለሁ ብትል አይደፈንህም። እና ለሰው ነገር መልካም ነገር ዋል ብዬ ነው ይሄ ትምህርት ይሆንህ ብዬ ነው ልጄ ይለዋል ልጁ አባቱ ለልጁ ማለት ነው። ገብቷችኋል ውዶቼ? ከዛ በኋላ ይሄ ልጅ አዎ አባዬ እውነት ነው፣ እንግዲህ በኋላ እኔ ማንንም ክፉ ቃልም አልናገርም ክፉ ነገርም አልሰራም ይለዋል። እና ይሄንን ልላችሁ የከጀልኩት ምንድን ነው፣ ለሰው መልካም ነገር እንዋል፣ ለሰው ኸይር ነገር እንዋል፣ ክፉ ቃል አንነጋገር። ኸይር ነገር ብንመልስ አላህ ሱብሃነሁ ወተዓላ ኸይር ነገር ነው የሚሰጠን እንጂ ክፉ አይሰጠንም። ክፉ ለዋለልህ ኸይር መልስለት ይላል አባባል እንደዚህ ይላል ማለት ነው። እውነት ነው፣ ሀሰት ነው እንጂ ውሸት አይደለም ማለት ነው። እና መልካም ነገር ኸይር ነገር እንዋል፣ አላህ ሱብሃነሁ ወተዓላ ደግሞ አጅር ይሰጠናል ማለት ነው ውዶቼ። የዛሬ እንግዲህ ይሄን ይመስላል። ግን ይሄንን እናንተ ይሄንን ቪዲዮ አዳምጣችሁ ትክክል ነው ትክክል አይደለም መሆኑን comment ላይ አስቀምጡልኝ ማለት ነው። Comment ኣችሁን በደንብ አድርጌ አይቼ ቀጣይ ደግሞ ከዚህ የበለጠ መልካም ታሪክ እየላችሁ እመጣለሁ ማለት ነው ውዶቼ። አበረታቱኝ፣ ከጎኔ ሆኖ ኢንሻአላህ። ቪዲዮ ጥራት የለውም እርግጥ ነኝ። እንደምታውቀው መክዘን ውስጥ ነው ያለሁት። አሮጌ መጅለስ ይሄ መክዘን ማጠራቀሚያ ማለት ነው። ይሄ ከነ ምናምን እንደምታዩት አሮጌ የማይፈልጉትን እቃ አንዳንዱ ሰዎች እንግዲህ ለሰው መስጠት አይፈልጉም። ዝም ብለው ነው በቃ ከባዶ ክፍል የሚያጠራቅሙት ማለት ነው። ይሄ ክፍል በእርግጥ የልብስ ማስጫ ነው። እዚች ቁጭ ብዬ ነው ቪዲዮ የምሰራላችሁ። አሁን ራሱ ጠርተውኝ ሄጃለሁ። ልብስ እየተኮስኩ ነበረ የመሰላቸው ማለት ነው። እኔ ግን ልብስ እንትቼ ቪዲዮ እየቀረጽኩ ነው ማለት ነው። እና ቪዲዮ ጥራት የለውም። ብዙ comment ም ቪዲዮች ጥራት የለውም፣ ቪዲዮች ጥራት የለውም፣ በጥራት ቀርጪ ይሉኛል comment ላይ። ግን እንዴት ላርግ? ጥሩ ቦታ ብቀመጥ ያውብኛል። ታዩብኝ ደግሞ ይሄን ስራ ይባረራለሁኝ። ሀገሬ እንኳን ትኬት ቆርጬ እስከምገባ ድረስ እዚሁ ባምባትር ይሻለኛል፣ ሌላ ስራ የለም የለመድኩት ይሻለኛል ብዬ ለዛ ነው ማለት ነው ውዶቼ። ስለዚህ ተጎን የሆኑልኝ አበረታቱኝ። እንግዲህ ለቪዲዮ ይቅርታ ስለ ጥዲያቱ ጥርት ስላላለ ይቅርታ ብያችኋለሁኝ። እንደምታዩት እዚች አንድ ቦታ ላይ ቁጭ ብዬ ነው የምሰራው ማለት ነው። ከመጀመሪያው እስከ መጨረሻው ብታዩት ቪዲዮን አንድ ነው ማለት ነው። እና አበረታቱኝ እላችኋለሁ የኔ ውዶች። ኢንሻአላህ በአዳዲስ ነገሮች ደግሞ እመጣላችኋለሁኝ። የአባታችንም ታሪክ አዳምጡት፣ የወንድማችንም ታሪኩን አዳምጣችሁ ለሁሉም comment አስቀምጡልኝ። በዚህ ቪዲዮ ብዙ ነገር አይታችሁ እንደምትረዱኝ አውቃለሁኝ። ኢንሻአላህ በሌላ ቪዲዮ ደግሞ እመጣላችኋለሁ። እዛው ድረስ ሰላማችሁ ብዝት ይበልልኝ ኢንሻአላህ ውዶቼ። ሰላም ሁኑልን። አሰላም አለይኩም ወራህመቱላሂ ወበረካቱ።